የሳይንስና ከፍተኛ ትምህርት ሚኒስቴር ለወራት የመከረበትን በከፍተኛ ትምህርት ተቋማትና በቴክኒክና ሙያ ስልጠና ተቋማት ተግባራዊ የሚደረግ የ10 ዓመት የልማት መሪ እቅድ ነው ይፋ ያደረገው። በዚህ ዙሪያ ከዘርፉ አጋር አካላት ጋር በተደረገ ውይይት እቅዱ ሀገራዊ እድገቱን በሳይንሳዊ መፍትሄ መደገፍ የሚያስችል አሰራርም የሚዘረጋ እንደሆነም ተገልጿል። ተቋሙ በሁሉም መስክ የተማረና ብቁ የሰው ኃይል የማፍራት ኃላፊነቱን ለመወጣትና የሀገር እድገትና የማህበረሰብ ብልጽግናን ለማረጋገጥ መሪ እቅዱ አስፈላጊ መሆኑም ተገልጿል። በዚህም እንደ ትምህርትና ስልጠና ፍኖተ ካርታ ያሉ ፖሊሲና ስትራቴጂዎችን እንዲሁም ሀገራዊና አህጉራዊ እቅዶችን መነሻ በማድረግ ነው የተዘጋጀውም ተብሏል።
ለኢትዮጵያ ብልጽግና የሳይንሳዊ መፍትሄና የሰው ሀብት ልማት ማለት ነው። እንግዲህ በዚህ ሂደት እያንዳንዱ በተለያዩ ሴክተሮች በግብርናውም፣ በጤናውም፣ በኢንዱስትሪውም፣ በአገልግሎት ዘርፉም ብንመለከት በርካታ የሰው ኃይሎች የተማሩ የሰው ኃይል ብቁ ዜጋ የማፍራት ኃላፊነት እዚህ ሴክተር ላይ አለ። ስለዚህ ይህንንና ሌሎች መነሻ ያደረግናቸው በተለይም ባለፈው የተዘጋጀው የ roadmap አለ፣ የምክረ ሀሳብ፣ ይህም መነሻ አድርገን በተለይ የትምህርት ጥራት ለማስጠበቅ ለማምጣት በዋነኝነት ለመስራት የታልሞ የታቀደ እቅድ ነው ማለት ነው።
እቅዱ ከፍተኛ የትምህርት ተቋማትን ከማስፋፋት ባለፈ ጥራት ያለው ስልጠናን ማጎልበትና ቴክኖሎጂና የምርምር ስርጸት ላይ ትኩረት ያደረጉ እቅዶችም ተካተዋል።
የሚመለከተው አካላትም በማሳተፍ እቅዱ የመጀመሪያ draft finalize አድርገን ለሚመለከተው ለፕላን ኮሚሽን ገቢ አድርገናል። ይሄ እቅድ በየደረጃው ያለ ኃይል ከታች ወደ ላይ፣ ከላይ ወደ ታች የጋራ መግባባት እየፈጠርንበት የምንሄድበት ነው። የጋራ መግባባት እየፈጠርንበት የጋራ understanding በተለይ 11 ግቦችን ቀርጸናል። ስትራቴጂ ግቦች አሉ። እነኚህ 11 ስትራቴጂ ግቦች ሁሉም የራሴ አድርጎ እንዴት ይፈጸማል የሚለውን ነገር በዋነኝነት ይዞ በጋራ የምንፈጽመው ይሆናል ማለት ነው።
የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደማርያም የሰው አእምሮ ላይ በመስራት ሀገሪቱን ወደ ብልጽግና ለመውሰድ የሚደረገውን ጉዞ በትምህርትና ስልጠና መደገፍ የሚኖረውን ጠቀሜታ ያገናዘበ እቅድ እንደሆነም ተናግረዋል።
ዓለም የሚፈልጋቸው ክህሎቶችን እንዲካኑ የሚያደርግ ጥሩ መነሻ የለውጥ ስራ ሰርተናል። ግን በቀጣይ በርካታ ልንሰራቸው የሚገቡ ግን ምን እንደምንሰራ ግን በግልጽ ጥርት ያለ ስዕል አለን። ወደምንፈልገው መዳረሻ ሊያደርሱን የሚችሉ በርካታ ግቦች አስቀምጠን፣ ስትራቴጂዎች ቀርጸን እና የአንድ ሀገርን እድገት፣ ህልውና፣ ብልጽግና ለመወሰን ሌላ ስራ መስራት አያስፈልግም። ትምህርቱ ላይ መስራት ነው ዋና ነው የሚባል። ትምህርቱ ከተበላሸ the whole thing ተበላሸ።
እቅዱ ሌሎች ተጨማሪ ውይይቶችም የሚደረጉበትና ከ2013 እስከ 2022 ዓ.ም ተግባራዊ የሚደረግ እንደሆነም ተገልጿል።